አልጠበቀም። እርሱ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። يا بلال اصعد على الكعبة وأذن አሉት። ቢላል ሆይ ካዕባ ላይ ውጣና ከላይ አዛን አድርግ አሉት። በዚሁ አያይዤ የምነግራችሁ ጥቁሩን ድንጋይ ያመልካሉ ይላል። ልቀጥልላችሁና አንዴ ስለ ዘረኝነት ወላሂ በደንብ እንድትወጡ ዘንድ ወንድም እህቶች፣ ምንም አይሰራላችሁ። እናንተ ትላልቅ ስራ መስራት የምትችሉ ናቸው። የሰው ልጅ እዚህ ምድር ላይ የመጣው ማለት ነው ወላሂ በጣም ብዙ ስራዎችን መስራት እንዲደረግ ተደርጎ ነው። አንድ earphone ኑን ራቅ ታደርጊው፣ earphone ራቅ አድርግ። ነቢያችን ሰለላሁ ዐለይሂ ወሰለም earphone ኑን አውጪ ማለት ነቢያችን ሰለላሁ ዐለይሂ ወሰለም እሺ፣ ከዕለታት አንድ ቀን መዲና ላይ ከመካ የተሳደዱ ሰዎችና አንድ ያውጪ ከመካ የተሳደዱ ሰዎችና ከመካ የተሳደዱ ሰዎችና መዲና ላይ ያሉ፣ ልብ በሉ፣ ተጣሉ። ከሆነ አንድ ከመካ የተሳደደ ከሙሃጅሮች እንዲሁም አንዱ ደግሞ ከአንሳሮች የመዲና ሰው ይጣላሉ። የሙሃጅሩ ምን አለ? የሙሃጅሮች የመዲና እህት ያስተጋባል። እሺ አስወጥቶሻል መሰለኝ፣ ልብ ብለሽ ስሚ። ከዚያ በኋላ መጨረሻ ላይ ያልሽውን ትነግረኝና ሻሃዳ የሚያስይዝ ከሆነ አስይዝሻለሁኝ። አንዴ ስለ ዘረኝነት አጸያፊነት በኢስላም ልንገራችሁና ልብ ብላችሁ ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዕለታት አንድ ቀን አንድ የሙሃጅር ሰውና የአንሷር ሰው ይጣላሉ። ሙሃጅር ማለት ከመካ የተሳደዱ ሰዎች ናቸው። እንዲሁም ደግሞ አንሷሮች ማለት መዲና ላይ ሆነው ነቢያችን ሰለላሁ ዐለይሂ ወሰለምን ጠብቀው በእምነት ላይ የተቀበሉና ሙስሊሞችን ተቀብለው በጥሩ ሁኔታ ያስተናገዱ ረዳቶች ወይም አንሷሮች ይባላሉ። አንድ ከሙሃጅር አንድ ከአንሷር ይጣላሉ። ከዚያም በኋላ ሰዎች ተሰባስበው ነበር። ያ አንሷሩ ምን አለ? يا للأنصار አለ። የአንሷር ሰዎች ያላችሁ ያውና ይሄ ሙሃጅሩ ሊጎዳኝ ነው፣ የት አላችሁ የአንሷር ሰዎች ብሎ ተጠራ። እንዲሁም የሙሃጅሩ ምን አለ? ويا للمهاجر፣ እናንተ ሙሃጅሮች የት አላችሁ? የአንሷር እኮ ሰው ሊጎዳኝ ነው አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሙ እነዚህ ሰዎችን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከየትኞቹ ናቸው? ከሙሃጅሮች ከመካ ወደ መዲና ከተሳደዱት ነበሩ። ነገር ግን ዘሬን ተሰደበብኝ ይሄ የመዲናው ሰው ወይንም ዘሬ ሊመታብኝ ነው ብለው ለዘራቸው ሳይሆን ያበሩት ምን እንዳንጸባረቁ ተመልከቱ። ይህ ትምህርት ለእናንተም ይሆናል ወንድም እህቶች። ሰዎች በዘራቸው በሚጣሉ ጊዜ ምን ማድረግ እንዳለባችሁ ከዚህ ከነቢያችን አስተምህሮ ውሰዱ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የእኔ ዘር የሆነው ተጎዳብኝ ብለው ለእርሱ አልተበቀሉም፣ አልተነሱለትም። ግልጽ ነው አይደለም? ምን አሉ? أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة ብለው ተናገሩ። ሰዎች ሆይ እኔ በመካከላችሁ እያለሁኝ በመሀይማን ዘመን ሰዎች መፎካከሪያ ቃላቶች እናንተም ትፎካከራላችሁ፣ ትጣላላችሁ፣ ዘረኝነትን ማለት ነው። دعوى الجاهلية ብለው ገለጿት። የመሀይማን ዘመን ሰዎች መፎካከሪያ ቃል የሆነች እንደማለት ነው። ከዚያ ቀጥለው ምን አሉ? دعوها فإنها منتنة የሚለውን ቃላቸውን ተናገሩ። ከዚያ በኋላ አንተም ሙሃጅር ሆይ፣ አንተም አንሷር ሆይ፣ ሁላችሁም እባካችሁ ዘረኝነትን ተውት፣ ዘረኝነት ጥንብ ነውና ብለው የነገሯቸው የዛኔ ነው። ይህን ያስተማሩት። ዛሬ ላይ የአንተ ዘር በሚነካበት ጊዜ አንተ በዘርህ ወጥተህ ሰዎችን የምትሳደብና የምትተች ከሆነ፣ እንዲሁም ሌሎችን አንተም የራስህን ዘር ከፍ ከፍ የምታደርግ ከሆነ፣ ሌሎችን በዘራቸው የምትተችና የምትሳደብ ከሆነ ወላሂ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ላይ አይደለም አንተ። አንድ ሐዲስ ላይ ቀጥለው ደግሞ እንዲህ አሉ። ልብ በሉ፣ ዘረኝነትን ጥንብ ናት ብለው ሲገልጹ ጥንብን ነገር ለምን በጥንብ ገለጹት? ሱብሓነላህ፣ ወላሂ በጣም አጸያፊነቱን እየገለጹበት የሆነ ቃል ነው። ጥንብ ነው ማለት ምን ማለት ነው? ከሩቅ ሁነህ ራሱ አፍንጫህን በትክክል እንደው ሸፍነህ የምትሄድበት ነገር ነው ማለት ነው። ጥንብ ነገር አይደለም ልትቀርበው፣ ከሩቅ ሁነህ ራሱ አፍንጫህን ሸፍነህ እንዳይሸተኝ ብለህ ነው የምትሄደው። እንዲሁም በጣም አጸያፊነቱን ገለጹ። ጥንብ ነገር አይደለም ልትቀርበው፣ ርቀህ ራሱ አፍንጫህን ዘግተህበት የምትሄደው አጸያፊ ነገር ነው። ይህን ያክል ነው ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን እንድንርቀው እንድንሸሸው ያስተማሩት ማለት ነው። ሌላ ሐዲስ ላይ እንዲህ አሉ። ከባድ ሐዲስ ስለ ዘረኝነት ልብ ብላችሁ ስሙ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። መን ደዓ ኢላ ዐሰቢያ አው ቃተለ ዐላ ዐሰቢያ አው ማተ ዐላ ዐሰቢያ ፈለይሰ ሚኒ አሉ። ወደ ዘሩ የተጣራ፣ ለዘሩ የሰበከ ማለት ነው። ወይንም ለዘሩ ሲል የተጣላ የተጋደለ ከሰዎች ጋር እንዲሁም ለዘሩ ሲል እየተጣላ ሳለ የተጋደለ የሞተ ፈጽሞ ከኔ አይደለም አሉ። ሱብሓነላህ። ወደ ዘሩ የሰበከ። ኢንሻአላህ يا هامان بقرأ إن شاء الله الحين شوي أطرح لهم الكلمات عن خطر التعصب وذم الشريعة لهذه القضية التي تفسد بين الناس ويعني تفرق بينهم وعلى علاقتهم الاجتماعية. أوكي، إن شاء الله بس آخر مرة إن شاء الله بقرأ. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. እና ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የቅድሙ ሐዲስ ላይ መን ቃተለ ዐላ መን ደዓ ኢላ ዐሰብያ አሉ። ልብ በሉ፣ ወደ ዘሩ የተጣራ፣ ወደ ዘሩ የሰበከ አሉ። አው ቃተለ ዐላ ዐሰብያ ወይንም ደግሞ ለዘሩ ሲል የተጋደለ የተጣላ ከሰዎች ጋር፣ አው ማተ ዐላ ዐሰብያ ወይንም ለዘሩ ሲል እየተጣላ ሳለ የተገደለ ሰው ወይንም በዘሩ ምክንያት ሰዎችን የገደለ ሰው ሚኒ አሉ፣ ከኔ አይደለም አሉ። ምን ማለት ነው? ከኔ አይደለም ማለት ፈጽሞ ከሙስሊሞች አይደለም ይሄ ማለት ነው። ይህ ማለት ከሙስሊም ሰው መገለጫ አልያዘም በፍጹም ይሄ ሰውዬ። ግልጽ ነው አይደለም? ላ የፍኸር አሐድኩም ዐላ አሐድ አሉ። ሰዎች ሆይ አደራችሁን አንዳችሁ በሌላችሁ ላይ አትፎክሩ። ሌሎችን በቃ ይሄን ያስተማሩት ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለም? ኢነላሃ አውሓ ኢለየ አን ተዋضዑ ሐታ ላ የፍኸር ባዕዱኩም ዐላ ባዕድ። አምላኬ አላህ ወደ እኔ ቃሉን አስተላልፎልኛል አንዳችሁ ለሌላችሁ ዝቅ እንዲል እንዲተናነስ ዘንድ። ይህ ማለት አንዱ ሌላውን ያገልግል፣ አንዱ ሌላውን የሚጠቅመውን ነገር ያድርግለት። ዘሩ የፈለገ ቢሆን፣ ብሔሩ የፈለገ ቢሆን፣ ሰዎች በዘራቸው አይለኩም። የሰው ልጅ ክብር አለው። አምላክ አላህ የሰው ልጅን አክብሮ እንደፈጠረው ሲገልጽ ምን አለ? ወለቀድ ከረምና በኒ አደም አለ። በእርግጥም የአደምን ልጆች አክብሬያቸዋለሁኝ አለ። ስለዚህ ሰው እስከሆነ ድረስ እርሱን በዘሩ አትጉዳው፣ በዘሩ አትተቸው፣ በዘሩ አታንቋሸው፣ በዘራቸው ሌሎችንም ከፍ አታድርግ። ግልጽ ነው አይደለም? ሰዎች የሚበላለጡበት አንድ ነገር ነው፣ ለአላህ ስብሓነ ወተዓላ ያላቸው ፍራቻ ብቻ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ እንዲህ አሉ፣ አላ ኢነ ረበኩም ዋሒድ አሉ። አዋጅ አምላካችሁ አንድ አላህ ብቻ ነው። ወእነ አባኩም ዋሒድ፣ አዋጅ አባታችሁም አንድ ነው። እርሱ ማን ነው? አደም ነው። አላ አሉ ቀጥለው፣ አዋጅ ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ አረቦች በሌላው ማህበረሰብ ላይ የሚበልጡበት ምንም ምክንያት የለም አሉ። ተመልከቱ፣ እኛ አረቦች በሌሎቹ ላይ እንበልጣለን ብለው ፈጽሞ አላስተማሩም። አደራ ሰዎች ይሄን እወቁ። ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ አረቦች በሌላው ማህበረሰብ ላይ የሚበልጡበት ምክንያት የለም አሉ። ወላ ፈድለ ሊአዕጀሚይን ዐላ ዐረቢ፣ ሌላው ማህበረሰብ በአረቦች ላይ የሚበልጥበት ምክንያት የለም አሉ። ቀጥለው ምን እንዳሉ ተመልከቱ። አላ ላ ፈድለ ሊአሕመሪን ዐላ አስወድ፣ አዋጅ ቀዮች ከጥቁሮች አይበልጡም አሉ። ወላ ሊአስወድን ዐላ አሕመር፣ ጥቁሮችም ከቀዮች አይበልጡም አሉ። አያችሁ፣ ሰዎች በዘር እንደማይበላለጡ ገለጹ መጀመሪያ። ቀጥለው ደግሞ በ color እንደማይበላለጡ ገለጹ። አያችሁ አይደለም? ከዚያ ቀጥለው ምን አሉ? ኢላ ቢተቅዋ፣ ሰዎች የሚበላለጡት አንድ አላህን በመፍራት ብቻ ነው አሉ። ለዚያም ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ ሰዎችን በዘራቸው አይለኩም ነበር። እንዳውም ማለት ነው ቢላልን ሱብሓነላህ ሀበሻዊ ነው፣ ጥቁር ነው። ወላሂ ለእርሱ በጣም ትልቅ ቦታ ነበራቸው። ነቢዩ ሙሐመድ እያሰገዱ በነበሩበት ጊዜ አስቡት፣ የዓለማት ሁሉ ምርጥ ሰው ናቸው። አላህ ዘንድ በጣም ትልቅ ክብር ያላቸው ናቸው። ግልጽ ነው አይደለም? አነ ሰይድ ወለድ አደም አሉ። ከአደም ሰው ልጆች ሁሉ አጠቃላይ ቁንጮ ማለት እርሳቸው ናቸው። ይሄ የተመሰከረላቸው ነው በቁርአን በሐዲስም። ልብ በሉ። የዚህን ታላቅ ነቢይ አዛን አድራጊነት የተመረጠው ማን እንደሆን ታውቃላችሁ? ሱብሓነላህ፣ ከአረቦች አይደለም።
ቢላል ነው፣ ሀበሻዊ ሰው ነው፣ ጥቁር ሰው ነው አዛን ሲያደርግላቸው የነበረው። ማን የመረጠው? እራሳቸው ሰዎች አዛን እንዲያደርጉ ሊያዙ ሲሉ ምን አሉ? مروا بلالا فليؤذن بالناس فإنه أندى صوتا አሉ። ሰዎች ሆይ፣ አዛን እንዲያደርግ ቢላልን እዘዙት አሉ። ሱብሓነላህ። ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አዛን አድራጊ ከዘራችን መሆን አለበት እኛ ከአረቦች አላሉ። ቢላልን ያን ጥቁሩን ሀበሻዊ እዘዙት አሉ። ፈኢነሁ አንዳ ሶተን፣ እርሱ ድምፁ ይማርካልና አሉ። ሱብሓነላህ። አዛን እንዲያደርግ ዘንድ ካዕባ ላይ ወጥቶ ጠሩት። አንዴ እንዳለ ከመዲና በመጡ ጊዜ፣ ፈትሑ መካ ጊዜ፣ መካን ድል ባደረጉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች እንዳለ ከዚህ አካባቢ የሚገኝን ጣዖት ሁሉ ነቢዩ ሙሐመድ በሰባበሩና ያንን ባጸዱት ጊዜ ከጣዖት ሁሉ ወዲያው ያ ቦታ ከሌላ ከባዕድ አምልኮ ከጠራ በኋላ እንዳለ ሰባብረው ገደል ከሰደዱ በኋላ ምን አደረጉ? أين بلال አሉ። ሱብሓነላህ፣ እንዳለ ሰሃቦች ተሰባስበዋል። ቢላል የት አለ ብለው ጠሩ። ቢላል እጠራለሁ ብሎ አላሰበውም በፍጹም። أين بلال፣ ቢላል የት አለ ጥሩት አሉ። ያ ሀበሻዊ ጥቁሩ ባሪያ፣ ግልጽ ነው አይደለ? ከዚያ በኋላ ተጠራ። አልጠበቀም እርሱ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። يا بلال اصعد على الكعبة وأذن አሉት። ቢላል ሆይ፣ ካዕባ ላይ ውጣና ከላይ አዛን አድርግ አሉት። በዚሁ አያይዤ የምነግራችሁ ጥቁሩን ድንጋይ ያመልካሉ ይሏችኋል። ያውና ነቢይ ሙሐመድ ውጣ ድንጋዩ ላይ እያሉ አዛን እንዲያደርግ እያዘዙት ነው። አምላክህ ላይ ተንጠላጠል ውጣ ይሉታል። በፍጹም ግልጽ ነው አይደለም? ከዚያ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? اصعد على الكعبة፣ እዚህ ጥቁሩ ድንጋይ ካዕባ ላይ ውጣ አሉት። وأذن። እንዲህ አይነት ቦታ ትልቅ ቦታን መርጠው የሰጡት ለማን ነው? ወላሂ ለአረባዊ ዘር አይደለም፣ ለዚያ ለጥቁሩ ሀበሻዊ ሰው ነው። ከዚያ በኋላ يا رسول الله ما أقدر أن أصعد على الكعبة፣ ወደ ካዕባ መውጣት አልችልም እኮ አላቸው። ሱብሓነላህ፣ ምን እንዳደረጉ ተመልከቱ። አቡበክር ስዲቅንና ዑመርን ጠሯቸው። አቡበክርና ዑመር ሆይ፣ ካዕባ ላይ እንዲወጣ በእናንተ ላይ ተንጠላጥሎ እንዲወጣ አግዙት አሏቸው። ሰለላሁ ዐለይሂ ወሰለም በመቀጠል የዚች ኡማ ታላቅ ሰዎች ማለት ናቸው። የአረብ የተከበረ ዘር ነበሩ። ልብ በሉ። ነገር ግን ነቢዩ ሙሐመድ በእናንተ ላይ ተንጠላጥሎ እንዲወጣ ዘንድ አግዙት ያን ጥቁር ባሪያ፣ ጥቁር ሀበሻዊ። ግልጽ ነው አይደለ? هذا هو الإسلام፣ ይህ ነው ኢስላም። ግልጽ ነው። ጠሩት። ቢላል በእነርሱ ላይ ተንጠላጥሎ ወጣና አዛን አደረገ። ከዚህ ሁሉ ምን እንድትረዱ ነው የምፈልገው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ ሰዎችን በዘራቸው አላበላለጡም ነበር። እንዳውም ለእነዚያ ለጥቁሩ ሀበሻዊ ትልቅ ቦታ ይሰጡት እንደነበር ትረዳላችሁ። ግልጽ ነው አይደለም? ይህ ነው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለምንም እንዲሁ ተንከባክባ ልክ እንዳሳዳጊ ሆና ስታሳድግ የነበረች አንዲት ጥቁር ሀበሻዊ ነበረች፣ ሐሊመተ ሳዕድያ። ግልጽ ነው አይደል? እንደ አጠቃላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ ሰዎችን በዘራቸው አይለኩም ነበር። ሰዎችን በዘራቸው አያበላልጡም ነበር። ለሁሉም ሰው እኩል እንትን ነበራቸው። ግልጽ ነው። በርካታ ቦታ ወላሂ ላዚም ስለ ዘረኝነት በጣም ወቅሰዋል፣ አንቋሸዋል። ህዝቦቻቸውን አደራ ዘረኝነትን እያሉ ስለ ዘረኝነት አጸያፊነት በደንብ አድርገው ገልጸዋል። ስለዚህ ወንድም እህቶቼ እዚህ ሚዲያ ላይ ማለት ነው ወላሂ አትሰዳደቡ በዘር፣ ማንንም ሰው ከፍ አታድርጉ በዘር፣ ማንንም ሰው ዝቅ አታድርጉ በዘር። ዘር ሰዎች የሚለኩበት ሚዛን አይደለም። እሺ፣ አሽቀንጥራችሁ ጣሉት። ኸላስ፣ እናንተ እዚህ ምድር ላይ ራሳችሁ አስቡ። እናንተ የወጥ አንድ ትውልድ ነን እኛ። የዛሬ 100 ዓመት ሁላችንም አንኖርም በእርግጠኝነት ማለት ነው። ኸላስ እንጠፋና እኛ ከዚያ ደግሞ ቀጣይ ሌላ ትውልዶች ይመጣሉ። ግልጽ ነው። ልክ ከኛ በፊት ሌሎች ትውልዶች ነበሩ። ግልጽ ነው አይደለ? እነርሱ አልቀዋል። ዛሬ እኛ እድል ተሰጥቶሃል ምድር ላይ እድሜያችን አጭር ነች፣ 60 70 ዓመት። ለዚች እድሜ ብለህ ለአጭር እድሜ ሌሎችን አስቀይመህ ትሞታለህ። ይህንም በዘራቸው አፈንትን ብለህ ምና ላ ያ ጀማዓ፣ በተሰጣቸው ጊዜያቶች ላይ አላህን የሚያስደስት ስራ፣ የነቢያቶችን አስተምህሮ እነርሱ አስተምረው ምድር ላይ ልክ እንደሄዱት ሁሉ እናንተ ይሄን አድርጉ። ለሰዎች ኩኑ ሁዳተን መህድይን፣ ወደ ቅኑ መንገድ መጥታችሁ ወደ ኢስላም ሌሎችንም እንዲሁ ወደ እስላም ጥሪ የምታደርጉ የነቢያት ተተኪዎች መሆን አለባችሁ። ዘርን እዛው